ኢየሱስ ክርስቶስ ጌታ ነው። ጌታ መልካም ነው። ስለ ራእይ ነው እየተነጋገርን ያለ ነው። ስለ vision ነው እየተነጋገርን ያለ ነው። ጌታ ይባረክ። እግዚአብሔር የራእይ አምላክ ነው። እየተነጋገርን ያለ ነው። ጌታ ይባረክ። እግዚአብሔር በእያንዳንዳችን ዓላማ አለው ነው። እግዚአብሔር በእያንዳንዳችን ያየው ነገር አለ ነው። እየተነጋገርን ያለ ነው። ጌታ ይባረክ። የመኖራችን የሆነ ምክንያት አለ። የጠራን አምላክ በእኔና በእናንተ ዓላማ አለው እያልን ነው። ጌታ ይባረክ። For no reason እዚህ የላችሁም። For no reason እዚህ ምድር ላይ የለንም። ጌታ ይባረክ። እግዚአብሔር ዓላማን የሚገልጥ አምላክ ነው። ለምን እንደጠራ ለምን እንደሚፈልግ እግዚአብሔር የሚገልጥ የሚናገር አብሮን ደግሞ የሚሰራ አባት ነው። እግዚአብሔር አብርሃምን ጠርቶታል። ለምን እንደጠራው ነግሮታል። የመጨረሻው የምድር ነገሮች ሁሉ በአንተ ይባረካሉ ብሏል። ጌታ ይባረክ። ሙሴን ጠርቶታል። በሙሴ ያለውን ዓላማ እግዚአብሔር ደግሞ ገልጧል። ሕዝቤን ከግብጽ ባርነት ትታደጋለህ፣ ታወጣለህ ብሎታል። ሃሌሉያ። ከኢያሱ ጋር encounter ነበረው እግዚአብሔር። ይህንን ሕዝብ ደግሞ ሙሴ እዚህ አድርሰዋል፣ አንተ ደግሞ ይዘህ ትገባለህ ብሎታል። ጌታ ይባረክ። ኤርሚያስን እግዚአብሔር ጠርቶታል። ብላቴና ነኝ አትበል፣ ቃሌን በአፍህ ውስጥ አኖራለሁ፣ ትነቅልና ታፈርስ፣ ትገለብጥና ታጠፋ፣ ትሰራና ትተክል ዘንድ ደግሞ በአሕዛብ ላይ እኔ ሾሜሃለሁ ብሎታል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ወደዚህ ምድር ሲመጣ በዓላማ ነው የመጣው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ምን አድርጎኛል? ቀብቶኛል እያለ እንደገናም ደግሞ የሰው ልጅ የጠፋውን ሊፈልግና ሊያድን ለዚህ መጥቷል ብሎ ኢየሱስ በዓላማ መጥቷል። ጌታ ይባረክ። እግዚአብሔር ደግሞ ጳውሎስን ሲጠራው ክብር ለኢየሱስ ይሁን፣ ስሜን አለ ጌታ ይባረክ፣ በእስራኤል በአሕዛብና በነገስታት ፊት ይሸከም ዘንድ ይህንን ሰው ለይቻለሁ አለ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በእያንዳንዱ ሲጠራ በእያንዳንዱ ዓላማ አለው። እግዚአብሔር መጥምቅ ዮሐንስም ስለ ራሱ አንተ ማን ነህ? አንተ ክርስቶስ ነህ? አንተ ይሄ ነው ሲሉ no ይሄም አይደለሁም ይሄ አይደለሁም፣ ነገር ግን መጽሐፍ እንደሚል መንገድን ይጠርጋል እንዳለ ጌታ ይባረክ፣ ያ ሰው እኔ ነኝ አለ። ስለዚህ ከመጽሐፍት ውስጥ ራሱን አገኘ። ጌታ ይባረክ። ራእይን discover ማድረግ ወይም ለምንድን ነው እዚህ ምድር ላይ ያለሁት፣ እግዚአብሔር በእኔ ያለው ዓላማ ምንድን ነው የሚለውን መጠየቅም ማግኘትም ክብር ለኢየሱስ ይሁን። በህይወት ጌታን ከመቀበል ቀጥሎ ከፍተኛ ስፍራ ከሚሰጣቸው ጌታ ይባረክ አጀንዳዎች አንዱ ነው። አሜን። ለምን እንዳለሁ ማወቅ አለብኝ። መጠራቴን ማወቅ አለብኝ። ጌታ ይባረክ። ለምን እንዳለሁ ማወቅ አለብኝ። እግዚአብሔር የተለያዩ መንገዶችን እንደሚጠቀም last of last week discuss አድርገናል አይደለም? ጌታ ይባረክ። አንዳንድ ጊዜ ክብር ለኢየሱስ ይሁን የእግዚአብሔር መንፈስ በቀጥታ ይናገረናል። በ passion ኣችን እናውቃለን። እግዚአብሔር ልባችን ውስጥ ክብድ በሚያደርገው ሐሳብ እናውቃለን። ጌታ ይባረክ። ስለዚህ እንደ ሙሴ በእሳት ቁጥቋጦ እግዚአብሔር ካልተገለጠልኝ ማለት የለብንም። ጌታ ይባረክ። እግዚአብሔር የተለያዩ የተለያዩ መንገዶችን እግዚአብሔር ይጠቀማል እና ከምንም በላይ እግዚአብሔር ልባችን ውስጥ ያስቀምጠዋል። ክብር ለኢየሱስ ይሁን። አሜን ነው። እንደ እሳተ ገሞራ ክብር ለኢየሱስ ይሁን ውስጣችን የሚንበለበል የሚነሳሳ እግዚአብሔር እንዴት ነው የሚያደርገው መሰላችሁ? በእኛ ውስጥ መፈለግን ያደርጋል፣ ደግሞ ማድረግንም ደግሞ እግዚአብሔር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ለየት ያለ ነገር እያንዳንዳችን ላይ አስቀምጠዋል። የምንሰራው ስራ የአንድነት ስራ ነው፣ በአንድነት ነው። ግን እያንዳንዳችን ደግሞ ቦታ አለን፣ እያንዳንዳችን ደግሞ ስፍራ አለን። ጌታ ይባረክ። በጌታ መሆናችሁ ከዛም ደግሞ ዛሬ መኖራችሁ ይሄ እግዚአብሔር በእናንተ ትልቅ ስራ እንዳለው አሜን ነው ምልክት ነው። ኢየሱስ ክርስቶስ ጌታ ነው። ኤፌሶን ምዕራፍ 2 ቁጥር 10 ሲናገር እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ፣ እስቲ መልካሙን ስራ በሉልኝ። ምኑን ስራ? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። መልካም ስራ በመስራት አልተፈጠርንም። እንደገና አዲስ ፍጥረት ግን የሆንነው ጌታ ይባረክ መልካም ስራ እንድንሰራ ነው። ከፊታችን መልካም ስራ አለ እግዚአብሔር ያዘጋጀልን። ኢየሱስ ክርስቶስ ጌታ ነው። ይህንን discover ማድረግ ምክንያቱም ነግሬያችኋለሁ፣ እዚህ ዓለም ላይ ወደ 6 ቢሊዮን ይሁን ህዝብ አለ። ጌታ ይባረክ። እያንዳንዱ ግን ያለው የጣት አሻራ እያንዳንዱ የተለያየ ነው፣ unique ነው፣ የተለየ ነው። ጌታ ይባረክ። እግዚአብሔር እያንዳንዱን ሰው አሜን ነው ለይቶታል። እና እንደ መለየቱ ደግሞ በእያንዳንዱ ስራ ደግሞ የሚሰራው ስራ የተለየ ነው። በአንድነት አንድ ላይ ተቀምጠው ክብር ለኢየሱስ ይሁን። Ultimately አካሉን ማነጽ ዓለምን ማዳን ነው። ክብር ለኢየሱስ ይሁን። ግን ለየት የሚያደርግ ነገር አለ። አሜን። You are unique። እግዚአብሔር unique አድርጎሃል። ኢየሱስ ክርስቶስ ጌታ ነው። አሻራ ብቻ ሳይሆን ድምጻችን unique ነው የእያንዳንዳችን።
ነገረ structure ኣችን ልዩ ነው። እግዚአብሔር በአንተ ዓላማ አለው። ኢየሱስ ክርስቶስ ጌታ ነው። ምክንያቱም vision ማወቅ ምንድን ነው ጥቅሙ? ቃሉ እንዳነበብነው ራእይ የሌለው ህዝብ ግን ምን ይሆናል ነው የሚለው፣ መረን ይሆናል ስለሚል ራእይ ከሌለ፣ vision ከሌለ ምንድን ነው ካላችሁ መረን ነው። ወደዚህም ወደዛም መድረሻም አይታወቅም። ሰው wander ሊያደርግ ይችላል፣ ዝም ብሎ ሊዞር ይችላል መድረሻውን ሳያውቅ። Vision ግን clear የሆነ direction ይሰጣል። ራእይ የምንሄድበትን መንገድ አሜን ነው ግልጽ ያደርግልናል። ጌታ ይባረክ። ካሉ ብዙ ጥያቄዎች የመጀመሪያው እኔ ወሳኝ ጥያቄ የምለው ጌታ ይባረክ ለምን የሚለው ነው። ለምን why የሚለው when ከሚለው የሚበልጥ አይመስላችሁም? መቼ ከማለቱ በፊት ለምን፣ መቼ እንገናኝ ካላችሁ ለምን መጀመሪያ ለምንድን ነው የምንገናኘው? ጌታ ይባረክ። ኢየሱስ ጌታ። ለምን እንደምንገናኝ ሳናቅ መቼ የሚለው የሚወሰነው ለምን የሚለው የት ከመባሉም በፊት ምን መባል አለበት? ለምን። የት እንገናኝ ከመባል በፊት ለምንድን ነው የምንገናኘው? ጌታ ይባረክ። እንስራ ምን ለምን ክብር ለኢየሱስ ይሁን። ስለዚህ ለምን የሚለው ጥያቄ why የሚለው ጥያቄ የ purpose ጥያቄ ነው። የራእይ ሰዎች ከሆናችሁ ለምን የሚለውን ጥያቄ ትጠይቃላችሁ። ጌታ ይባረክ። አሜን ነው። የትኛውም ነገር ስናደርግ ለምን አቅም የሚኖረኝ reason ኑን ሳቅ ነው። በእኔ ዘንድ ዓላማው ክብደት ሲያገኝ ነው። ጌታ ይባረክ። ለዚህ ነው ጳውሎስ ገና ጌታ ሲገናኘው ጌታ ሆይ ምን አደርግ ዘንድ ትወዳለህ? የዓላማ ጥያቄ ነው የጠየቀው። ክብር ለኢየሱስ ይሁን። ምንድን ነው የምትፈልገኝ? ለምንድን ነው የምትፈልገኝ? በቃ I'm a servant ከዚህ ሰዓት ጀምሮ የምትፈልገኝም በሙሉ ለማድረግ ያ ጩኸት እኛ ውስጥ መኖር አለበት። አሜን ነው። ጌታ ሆይ ለምንድን ነው የምትፈልገኝ? ለምንድን ነው የምትፈልገኝ? ክብር ለኢየሱስ ይሁን። አንዳንድ ጊዜ ሰዎች ከመጀመሪያ አንስቶ ሙሉ የ life ኣቸው vision የሚታያቸው ሰዎች አሉ። አንዳንዴ ደግሞ በምዕራፍ በምዕራፍ እንሄዳለን። ጠቅላላ ራእዩን ብናውቀው ግን ሁል ጊዜ መጠየቅ ያለብን ነገር አለ። ጌታ ሆይ ምን አደርግ ዘንድ ትወዳለህ? በዚህ season ምንድን ነው ማድረግ ያለብኝ? ጌታ ሆይ ምንድን ነው በእኔ ያለህ ዓላማ? ዝም ብዬ አልኖርም። ዝም ብዬማ ጌታ ይባረክ። No, no, no። በእኔ ህይወት ዓላማ አለ። በጌታ በኢየሱስም እኔ አንተ servant ነኝ። ጌታ ሆይ በእኔ ታደርግ ዘንድ ያለውን ማወቅ እወዳለሁ። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የተለያየ አሁን ለምሳሌ ይገርማችኋል፣ ለየት ያለ የነህሚያ ነህሚያ እንደ ሙሴ የእሳት አይቶ አይደለም፣ የሆነ audible ድምፅ እንደ ሙሴም ሰምቶ አይደለም። ክብር ለኢየሱስ ይሁን። ነህሚያ ደግሞ purpose ኡን ያገኘው ሲነግሩት ንጉሱ ቤት ነበረ። ስለዚህ በንጉስ አርጤክስ እንግዲህ ከፍ ባለ ስፍራ ላይ ተቀምጦ በስደት ምድር ግን የንጉስ palace ውስጥ ጠጅ አሳላፊ ሆኖ፣ ጠጅ አሳላፊ ማለት ጌታ ይባረክ፣ ጠጅ ቤት ምናምን አይደለም። የንጉስ ጠጅ አሳላፊ ማለት ንጉስ የሚጠጣውን መጠጦች ከፍ ያሉ ደረጃቸውን የጠበቁ መጠጦች የመጨረሻ የሚያሳልፍ አካል ማለት ነው። ጌታ ይባረክ። እና የመጨረሻ ቀምሶ ይሄ ለንጉሱ የሚመጥን ነው ብሎ ክብር ለኢየሱስ ይሁን የሚያሳልፍ ትልቅ ባለስልጣን ነበር። ሃሌሉያ። ግን ወገኖች መጡና ከኢየሩሳሌም ኢየሩሳሌም እንደፈረሰች በሮቿም እንደተቃጠሉ ቅጥሮቿ እንደተቃጠሉ ከዛም በኋላ ደግሞ በዛም ያሉ ቅሬታዎች ደግሞ በታላቅ ስድብ ውስጥ እንዳሉ ሲነግሩት ልቡ አዘነ። ኢየሱስ ጌታ ነው። በጣም ልቡ አዘነ። እስከምን ደረጃ ድረስ ካላችሁ ንጉሱ አየውና ሰላም አይደለህም አለው። ጤናህ ደህና ነህ፣ የጤና ችግር ሳይሆን ግን የጤና ችግር ሳይኖርብህ ፊትህ ሐዘን አለው። ምንድን ነው አለው። እንደዛ ሲለው ነው። ከዛ በኋላ ነህሚያ ንጉሥ ሆይ ኢየሩሳሌም ቅድስቲቱ ከተማ ፈርሳለች፣ ቅጥሯም ተቃጥሏል፣ በዛም ያሉት ደግሞ በቅሬታዎች ደግሞ በታላቅ ስድብ ናቸው አለው። ምን አደርግልህ ዘንድ ትወዳለህ አለው። ጌታ ይባረክ። ጸለይና በንጉሱ ፊት favor አገኘ። ኢየሱስ ጌታ ነው። የሚያስፈልገውን ሁሉ provide አረገለት። ወደ ምድር ሄደ። እዛ ሲሄድ ምን በሚለው ሐሳብ ነገሩን አስቀመጠው መሰላችሁ? ምዕራፍ 2 ቁጥር 12 ላይ በሌሊትም ተነሳው፣ ከእኔም ጋር አያሌ ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም አለ። እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ምን ያደረገውን ያኖረውን። ስለዚህ ነህሚያ እግዚአብሔር በልቡ ያኖረውን ነገር recognize አድርገዋል። ኢየሱስ ጌታ ነው። ለምን እግዚአብሔር በልብ ውስጥ ያኖራል። ጌታ ይባረክ። ብዙ ሐሳቦች አሉ።
የሰዎች ንግግር፣ የ peer pressure፣ የጓደኛ ግፊት፣ ይሄና ያ ያ የሚል ግን ካሉ ሀሳቦች መካከል ሁሉ ለይቶ የእግዚአብሔርን ሀሳብ መለየት። አሜን ነው። እግዚአብሔር በልቤ ውስጥ ይሄንን ምን አድርጓል? አስቀምጧል የምንለው ነገር አለ። ጌታ ይባረክ። ነህሚያ ከዛ በኋላ ጌታ ይባረክ ኢየሩሳሌምን ቅጥር ሲገነባ cooperate አድርጎ organize አድርጎ ተቃውሞ ቢኖርበትም ነገር ግን እግዚአብሔር በልብ ውስጥ ያስቀመጠውን ነገር አሜን ነው ሲሰራ እናያለን። በጌታ በኢየሱስ ስም እግዚአብሔር በእናንተ ልብ ውስጥ የሚያስቀምጠውን ያንን ማወቅ ይሁንላችሁ፣ ይብዛላችሁ። Recognize ማድረግ ነው። እግዚአብሔር ይሄንን ነገር በልቤ ውስጥ ማንም አይደለም፣ ነገር ግን እግዚአብሔር አሜን ነው። ስለዚህ እግዚአብሔር ያስቀምጣል። ኢየሱስ ክርስቶስ ጌታ ነው። ራእይ ታዲያ እንዳልኳችሁ direction ን ይሰጣል። ለምን እና እንዴት እንደምትንቀሳቀስ ኢየሱስ ጌታ ነው ግልጽ ያደርገዋል። ሰዎች ስለሚያደርጉ አታረግም። ብዙ ሰው ስለሚያደርጉ ከ crowd ኡ ጋር አትሄድም፣ ከራእይ ጋር ግን ትሄዳለህ። ጌታ ይባረክ። ሰዎች ከሰዎች ጋር ካለ competition ካለ ውድድር ነፃ ያወጣል። ለምን? መስመርህን ስለማታቅ ያለ መስመርህ ገብተህ busy አትሆንም። ጌታ ይባረክ። Line ህን ስታቅ ጌታ ይባረክ ከ competition ነፃ ትወጣለህ። ሃሌሉያ። መጥምቁ ዮሐንስ አንድ ጊዜ ዮሐንስ ወንጌል ምዕራፍ 4 ላይ ነው ምዕራፍ 3 ላይ ዮሐንስ ኢየሱስን ምን አሉት? ዮሐንስን እንዴ ያ አንተ ያጠመቅከው ሰው እኮ ብዙ ደቀ መዛሙርት ብዙዎችን እያጠመቀ ነው፣ ብዙ ሰው ደግሞ ወደ እሱ እየሄደ ነው አሉት። ይኸው እንግዲህ ደቀ መዛሙርቱ ናቸው። የኢየሱስ ደቀ መዛሙርት አሉ፣ የዮሐንስም ደቀ መዛሙርት አሉ። ምን ቢሉት ጥሩ ነው? የሱ ደቀ ጆን አሉት፣ ያ አንተ ያጠመቅከው አንተ ያጠመቅከው በዛ በኩል ብዙ ሰው ምን እያደረገ ነው አለ፣ እያጠመቀ። ምክንያቱም ሌላ የሚያጠምቅ የለም፣ መጥምቅ ዮሐንስና ኢየሱስ ነበር እና እያጠመቀ ነው፣ ብዙ ሰው ደግሞ ወደዛ እየሄደ ነው አለ። ምን የገባባቸው ይመስላችኋል? ትንሽ ቅናት የገባባቸው አይመስልም? Attention አጣህ እኮ አንተ ጋር ነበር ብዙ ሰው የሚመጣ፣ አሁን ወደዛ እኮ ሄደ። ጆን ምንድን ነው እኛም በዛው አብረን እኮ ተዋጠን አሉ ማለት ጌታ አልነገርኳችሁም? እኔ ነግሬያችኋለሁ አላቸው። ጌታ መጀመሪያውንም ሳጠምቅ ነግሬያችኋለሁ። አሜን። እኔ እሱን ጠፍር ልፈታ የማይገባኝ እኔ አሁን በውሃ ማጠምቀው እሱ ግን በመንፈስ ቅዱስና በእሳት ምን ያደርጋችኋል ብያችኋለሁ፣ ነግሬያችኋለሁ። እኔ ሚዜ ነኝ፣ ሙሽራው እሱ ነው። ስለዚህ ሙሽራው ሳለ ሚዜ በሙሽራው ምንድን ነው የሚለው? ደስ ነው የሚለው። ዮሐንስ ምኑን አውቋል? ቦታውን አውቋል። ዮሐንስ ምኑን አውቋል? ራእዩን አውቋል። ዓላማውን አውቋል። መንገዱን አውቋል። እስከ ድረስ እንደሆነ አውቋል። ጌታ ይባረክ። አሜን ነው። ዮሐንስ ምዕራፍ 1ም ሁለቱ ደቀ መዛሙርት ክብር ለኢየሱስ ይሁን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሏቸው አብረውት የነበሩት ወደ ኢየሱስ ሄደዋል። ምክንያቱም ኢየሱስ ስራ የነበረው ወደ ኢየሱስ ማድረስ ነው፣ መያዝ አይደለም። አሜን። ስለዚህ ቦታችንን ማወቅ ጌታ ይባረክ፣ ስፍራችንን ማወቅ፣ identity ያችንን ማወቅ፣ calling ኣችንን ማወቅ፣ vision ኣችንን ማወቅ ክብር ለኢየሱስ ይሁን ከመገፋፋት ይጠብቀናል። ያልሆነውን ከመሆን ይጠብቀናል። ከአጉል ልፋት ይጠብቀናል። አንድ ጊዜ የእግዚአብሔር ሰው ፓስተር ዴቪድ ያንግቾ ትልቅ church ያላቸው in millions ምእመን ያላቸው ትልቅ church አንድ በጣም ነው መወዳቸው አለ። ማን ነው? ቢሊ ግራሃም እና እሳቸውን ነበር እንትን ምለው አለ እና ጮክ ብዬ እንደሳቸው ሰብካለሁ አለ። እየሰበኩ ግን በቃ እየራበኝ ተቸገርኩ አለ። መድረክ ላይ በጣም በቃ እየጮኩ እዛው መድረክ ላይ ይርበኛል አሉ። በኋላ complain አቅርቤ እግዚአብሔር ላይ ጌታ ይባረክ፣ እኔ በዚህ ምድር ላይ የምፈልገው አንድ ቢሊ ግራሃም ነው አለ። ጌታ አንድ ቢሊ ግራም ለእኔ በጣም በቂ ነው። አንተ ቾ ነህ በተሰጠህ በ personality ጌታ ይባረክ። የቾ መጮህ አይደለም ይርበዋል። ጌታ ይባረክ። ያለ ቦታ ችግር ነው ሁልጊዜ ያለ ቦታ የጨጓራ ችግርም ይፈጠራል። መፋቅ ነው የሚባለው የተለያዩ ነገሮች። ክብር ለኢየሱስ ይሁን። ቦታን የሚመስል ነገር የለም። ኢየሱስ ክርስቶስ ጌታ ነው። ቦታን በሚመስል ነገር ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ያው last week ከሉቃስ ወንጌል ምዕራፍ 1 ነው የተካፈልነው ስለ ሁለት ነገር። ማርያም መልአኩን ገብርኤል ይህ እንዴት ይሆናል ስትለው በእርሷ የሚሆነውን ነገር ሲናገረው በእርሷ የሚደረገውን ነገር ሲናገር ኢየሱስ እንደሚወለድ ዓለምንም ያድን እንደሆነ መንግስቱ ለዘላለም የጸና እንደሆነ ሲነግራት ክብር ለኢየሱስ ይሁን። ሁለት ነገር መንፈስ ቅዱስ አሜን በአንቺ ላይ ይመጣል ሲል የ Holy Spirit አስፈላጊነት የጌታን አስፈላጊነት፣ ሁለተኛ ደግሞ ኤልሳቤጥ ብለን ተካፍለናል። ኢየሱስ ክርስቶስ ጌታ ነው። ዛሬ ከራእይ ጋር በተገናኘ ስለ ራእይ ከተነጋገርን የተወሰኑ ነጥቦችን ልስጣችሁ። ክብር ለኢየሱስ ይሁን። በራእይ ለመገስገስ ራእይ እንዳለው ሰው ለማግኘት መቼስ የመጀመሪያ ቀን ራእይን discover ማድረግ ስላልን ክብር ለኢየሱስ ይሁን፣ እሱ ላይ ተንተርሰን ነው እየተነጋገርን ያለ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ራእይ እግዚአብሔር በእኛ ያለው ዓላማ ነው። እሱ ነው vision የምንለው። ክብር ለኢየሱስ ይሁን። ከወደፊታችን ያሉ ሳምንታት፣ ከወደፊታችን ያሉ ወራት፣ ከወደፊታችን ያሉ ዓመታት ማየት መቻል አለብን። እግዚአብሔር በእኔ ምንድን ነው የሚያደርገው? ምንድን ነው የሚፈልገው በእኔ የሚለውን። ኢየሱስ ክርስቶስ ጌታ ነው። በኢየሱስም ለበረከት ናችሁ። የትኛውም vision ለበረከት ነው። የትኛውም vision ሌላውን ሰው ለማዳን ነው። የትኛውም vision serve ለማድረግ ነው። የትኛውም በእናንተ ማለት ክብር ለኢየሱስ ይሁን ቤት ይኖረኛል vision አይደለም። ክብር ለኢየሱስ ይሁን። ሃሌሉያ። ይኖረኛል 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 አይደለም። Vision ለ generation ኑ የምታበረክተው ነው። You are a visionary። ጨብጡልኝና አንተ ባለ ራእይ ነህ በሉልኝ። ክብር ለኢየሱስ ይሁን። ባለ ራእይ ነህ ማለት እግዚአብሔር በአንተ vision አለው። ኢየሱስ ክርስቶስ ጌታ ነው። ያ mentality መቀየር አለ። የሆነ አስተሳሰብ መቀየር ያለበት ነገር አለ። I am a blessing የሚል። እስቲ I'm a blessing በሉ። ኢየሱስ ክርስቶስ ጌታ ነው። ከ prosperity አንጻር ነግሬያችሁ ነበረ። አንድ meeting፣ አንድ ስብሰባ ተካሂዶ፣ ኢየሱስ ክርስቶስ ጌታ ነው። አንድ ስብሰባ ተካሂዶ ኤምባሲ ውስጥ እኛ ድሆች እኛ ድሆች የሚል ንግግር እና ሰው ከአገርም ወጥቶ እንትንም ብሎ ብዙም ነገር አልፎ አሁንም መንግስትን ይጠብቃል። መንግስት እንዲረዳው፣ መንግስት እንዲያግዘው፣ የመንግስት attention ምንድን ነው የሚደረግልን? እንክብካቤ እንፈልጋለን። ትኩረት አጥተናል፣ focus አጥተናል። እንግዲህ ከክርስቲያን አልጠብቅም። ኢየሱስ ጌታ ነው። ለምን ካላችሁ እኛ ለበረከት ነን። ጌታ ይባረክ። ሂዱ ተብለናል። ወንጌል ለፍጥረት ሁሉ ስበኩ ተብለናል። ስለዚህ እኛ መልእክተኞች ነን። ኢየሱስ ክርስቶስ አሜን በሉ። ወንጌል ተጨምሮብን ወንጌል ዓለምን የሚያድን solution የሆነው gospel በእኛ ውስጥ እግዚአብሔር አኑሮ ወደ ዓለም ሁሉ ሂዱ ብለናል። ወደ አሕዛብ ሁሉ ሂዱ ተብለናል። ስለዚህ I'm a solution እስቲ በሉ። Yeah፣ እኛ problem makers አይደለንም፣ ወይም problem creators አይደለንም፣ ወይም ደግሞ የ problem ን የምናጋንን ወይም ደግሞ problem ን የምናስጮህ ድረሱልኝ የምንል አይደለም። በኢየሱስም መድረስ ያለብን። ኢየሱስ ክርስቶስ ጌታ ነው። ሉቃስ ወንጌል ምዕራፍ 8 ስለ እግዚአብሔር ቃል ብዙ ጊዜ ስንካፈል የተበተኑትም አይደለም የሚለው፣ በየስፍራ ሁሉ ቃሉን እየሰበኩ ምን አረጉ ነው የሚለው? ዞሩ። ምን ያሉ? የተበተኑ። ኢየሩሳሌም ከተማ ንብረታቸው ምናቸው በክርስትና ምክንያት ስደት ሲደርስባቸው ሲበተኑ፣ ጌታ ይባረክ፣ እርዳታ እየሰበሰቡ አይደለም፣ እርዳታ እየጠየቁ አይደለም ሲዞሩ የነበሩ፣ ቃል እየሰበኩ ነው፣ እየፈወሱ። ኧረ አሜን በሏ። ሃሌሉያ። እየፈወሱ እያዳኑ ኢየሩሳሌም ማናት ሰማርያ ከተማና ፊልጶስ ተሰደው ነው የሄዱት። ነገር ግን ብዙዎች ተፈወሱ ይላል፣ ብዙዎች ዳኑ ይላል። ኢየሱስ ጌታ ነው። Solution ሆኖ ነው። ስለዚህ ስንሄድ በኢየሱስ መፍትሄ ሆነን ነው የምንሄደው። እና ጥያቄያችን ችግር አይደለም ማውራት ያለብኝ፣ መፍትሄ። ጌታ ይባረክ። ኢትዮጵያ ስታስብ የኢትዮጵያ መንግስት ለእኔ ምን ያደርጋል ሳይሆን፣ ጌታ ይባረክ፣ እንዴት ነው solution የምሆነው? ለድሆች እንዴት ነው solution የምሆነው? በጨለማ ላይ ላሉት እንዴት ነው solution የምሆነው? እግዚአብሔር በእኔ ያለ ዓላማ ምንድን ነው? እንዴት ልሁን? እንዴት ላርግ የሚለው አስተሳሰብ mentality። ድህነትም ብልጽግና አእምሮ ላይ ስለሆነ ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደ ባለ ራእይ ስንኖር vision ሁልጊዜ ምንድን ነው የሚያደርገን? ለእኔ ሳይሆን፣ አሜን ነው፣ ለ generation ኑ እግዚአብሔር በእኔ ያለው ዓላማ። የእግዚአብሔር ጥበቃ ከዚህ ጋር ነው። የእግዚአብሔር provision ከዚህ ጋር ነው። እየሰማችሁኝ ነው? እየሰማችሁኝ ነው? የእግዚአብሔር አቅርቦት ከዚህ ጋር ነው። ልክ ነህሚያ ያ ነገር ልብ ከብዶ በእግዚአብሔር ፊት እየጸለየ ነበረ። ቅድም የነገርኳችሁን ይዞ እየጸለየ ሳለ ነው ንጉሱ recognize አድርገው አንተ ሰው ሲለው፣ ከዛ በኋላ የሚያስፈልገው ነገር ነበረ። ከነበረበት ቦታ እስከሚሄድበት ድረስ ባለው መንገድ የሚያስፈልገው እንክብካቤ እንዲደረግለት ደብዳቤ ተጻፈለት። ጌታ ይባረክ። ከዛም በኋላ ያስፈልገኛል፣ ቅጥሩን ስሰራ ይሄና ይሄ ይሄና ይሄ ይሄ ያስፈልገኛል የሚለው ነገር ነበረ። ለንጉሱ ነገረው። የሚያስፈልግህን ስላለው ይሄ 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 ያስፈልገኛል አለው። አብሮ ተሰጠው። ጌታ ይባረክ። ስለዚህ provision ከምን ጋር ነው ያለው ካላችሁ ከ vision ጋር። Provision፣ vision። ስለዚህ vision ካለ ምን አለ? Provision አለ። እግዚአብሔር ያቀርባል። እንደ እይታችን እንደ ስፋታችን እግዚአብሔር በእኛ የሚያየውን የማየት የመቻላችን ለዛም ደግሞ እንዳለን readiness ደግሞ እግዚአብሔር ያቀርባል። ኢየሱስ ጌታ ነው። የእግዚአብሔር ጥበቃ ከምን ጋር ነው ካላችሁ እግዚአብሔር ጥበቃ ከስራው ጋር ነው። ለዚህ ስለምናስፈልግ እኔም የነገርኩህን እስካደርግልህ ድረስ ምን አላረግም አልተውህም።
አለ። ጌታ ይባረክ። ጳውሎስ ይሄንን ስለተረዳ በሚያልፍባቸው መንገዶች በሙሉ ለሞት እሺ አላለም። ለሞት እጁን አልሰጠም። ጌታ ይባረክ። ጌታ ለምን እንደሚፈልገው ስለሚያውቅ የሐዋርያት ሥራ ምዕራፍ 14 ላይ ተወግሯል። ታውቃላችሁ፣ በድንጋይ ወግረውት ከዛ በኋላ የነበሩት ትተውት ሄዱ። ሞተ ብለው ማለት ነው። ተነሳና አራግፎ ሄደ። ነፍሴ ሆይ ጌታን ተቀበይ፣ ጌታ ሆይ ነፍሴን ተቀበል አላለም። ጌታ ይባረክ። ለምን ካላችሁ ገና ይታየዋል። ገና በእስራኤል በአሕዛብ ገና የተባለው ነገር ገና በመጀመሪያው ጉዞ ላይ መጀመሪያ እንደወጣ እንዴት አሜን ይበል? ጌታ ይባረክ። ተቀበላት አላለም። አሜን ነው ጭጭ ነው ያለው። ክብር ላይ ሲሆን ሲሄዱ ተነሳና አራግፎ ሄደ። ሃሌሉያ። ብዙ ብዙ challenge ኦች አልፏል። መርከቡ እንደዛ ሲናወጥ የማመልከው ጌታ ገና በቄሳር ፊት ትቆማለህ ብሎኛል። ጌታ ይባረክ። ስለዚህ እያንዳንዳችሁን ነፍስ እንደውም ጠይቄያለሁ፣ ተቀብያለሁ፣ ገቢ አድርጌያችኋለሁ እያንዳንድሽን ያለው ጳውሎስ። ጌታ ይባረክ። መርከብ ላይ ሆኖ ከምኑ ጋር ካላችሁ ገና ጌታ የተናገረው ነገር ስላለ እሱን እያየ እጅ አልሰጠም። ኢየሱስ ጌታ ነው። እግዚአብሔር protection፣ እግዚአብሔር በእኛ የጀመረውን ስራ ይጨርሳል። በእናንተ የጀመረው መልካም ስራ እስከ ፍጻሜ እንዲያደርስ ምን እላለሁ ብለዋል፣ አምናለሁ ስላለ ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እንደ ባለ ራእዮች በጌታ በኢየሱስም ትንሽ communicate ላርጋቸው። አሜን ነው። ጌታ ይባረክ። ስለዚህ ራእይ ካልን አሁን ከምነጋገረው ጋር አንድ ትሉልኝና እድገት growth vision ከተባለ if you are a visioner የምታየው ነገር ካለ፣ እግዚአብሔር በአንተ ዓላማ ካለው፣ እግዚአብሔር በአንተ እኔ አደርጋለሁ ካለ ጌታ ይባረክ። አንደኛው ምን አብሮ መታሰብ አለበት? እድገት የሚባለው ነገር አብሮ መታሰብ አለበት። ክብር ለኢየሱስ ይሁን። ጳውሎስ ለጢሞቴዎስ ሲናገረው ምንድን ያለው? ማደግህ በነገር ሁሉ ምን ያለ ይሁን? የተገለጠ ይሁን። ክብር ለኢየሱስ ይሁን። ማደግህ በነገር ሁሉ እንዲገለጥ ይህን አስብ ይለዋል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር ይለዋል። ኢየሱስ ክርስቶስ እግዚአብሔር በአንተ ትልቅ ነገር ተናገረ ማለት፣ መስመርህን አወክ ማለት፣ እግዚአብሔር ለምን እንደሚፈልግ አወክ ማለት። ጌታ ይባረክ። አብሮ የሚሄዱ ነገሮች አሉ። የ prophecy ነገር፣ የ vision ነገር አብሮ የሚሄዱ ነገሮች አሉ። ከነሱ ጋር ነው። Condition አላቸው፣ condition አላቸው። Condition ኑ እንደዚሁ understand ማድረግ አለብን ወደ እግዚአብሔር ቃል መተን። ጌታ ይባረክ። አንዳንድ ሰው በትንቢት በጣም እንደሚታበይ ታውቃላችሁ። በትንቢት እንዴት እንደሚታበይ ልንገራችሁ። ልበል እዚህ እንደዚህ ሆኖ ለአንዱ ትንቢት ይመጣል። ጌታ በቃ አንተን ይጠቀምብሃል። እንደውም ሐዋርያ ይሁን ይባል፣ prophet ይባል፣ ወይም ደግሞ በቃ ብቻ ምናምን ይባል፣ ትንቢት መጣ፣ ትንቢት መጣለት አንዱ በቃ ነገ አረማመዱ ይቀየራል ጨዋታው። ትንቢት ሲመጣልኝ አልሰማህም ይላል። አንተ እንትን ሲል ትንሽ ግጭት ከተፈጠረ ትንቢት ራሱ ሲመጣልኝ አልሰማህም ይላል። ኢየሱስ ትንቢት ራሱ በቃ ትንቢቱ እኔ የተለየው ሰው፣ እግዚአብሔር እያንዳንዱ ላይ የተለየ ነገር አለው። ላንተ በአንድ ሰው ከመጣልህ ሊያጽናና ፈልጎ ነው እንጂ በሌላው ዓላማ የለው ማለት አይደለም። ኢየሱስ ጌታ ነው። በዛን ወቅት በዛን ሰዓት ላንተ ስለሚያስፈልግ ላንቺ ስለሚያስፈልግ መጥቷል እንጂ ከሌላው ተለይተህ አንተ ጌታ ይባረክ ማለት አይደለም። ከአካል ውስጥ አንዱ ክፍል ነህ። በወቅቱ ስለሚያስፈልግ ላንተ መጥቷል። ሌላው ላይ ደግሞ የሚገለጥበት ሰዓት ደግሞ ይመጣል። እያንዳንዱ ላይ እግዚአብሔር ልዩ ዓላማ አለው። ግን እግዚአብሔር ላንተ direction ለመስጠት ፈልጎ፣ አሜን ነው። ኢየሱስ ክርስቶስ ጌታ ነው። ለ encouragement ም ለ direction ም ይመጣሉ። ያ still ማለት ምን ማለት ነው? ትንቢቱ እንዲፈጸም አብረህ correspond ማድረግ አለብህ ማለት ነው። Direction ነው እየተሰጠ ያለው። ምን ማድረግ እንዳለብህ፣ አሁን በምን ማደግ እንዳለብህ ጥቆማ መጥቷል ማለት ነው እንጂ ክብር ላይ ሲሆን በተነገረልህና እንደገናም ደግሞ በ fulfillment ኡ መካከል process አለ፣ ጉዞ አለ፣ ሂደት አለ። ስለዚህ ከትንቢቱ ጋር አንተ ይዘህ ስለዚህ ምንድነው ማድረግ ያለብኝ፣ vision በምን ማደግ እንዳለብኝ ያሳየኛል እና ምን ላይ መስራት አለብኝ ካላችሁ ማደግ አለብኝ ማለት ነው። ዓለምን ትደርሳለህ ከተባለ ዓለምን ማድረስ የሚችል መድረስ የሚችል ጌታ ይባረክ፣ አሜን ነው። Personality ብቃትን maximize ማድረግ አለብህ ማለት ነው። መማር አለብህ ማለት ነው። ማንበብ አለብህ ማለት ነው። ጌታ ይባረክ። ማጥናት አለብህ ማለት ነው። ኢየሱስ ክርስቶስ ጌታ ነው። መንበርከክ አለብህ ማለት ነው። አሜን ነው። Counsel ያስፈልግሃል ማለት ነው። Mentor የሚያደርጉ ያስፈልጋሉ ማለት ነው። ሰዎች ያስፈልጉሃል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የፈለገው ትንቢት ይነገር፣ የፈለገው ራእይ ይኑርህ፣ growth ላይ ማሰራ ከሆነ እንደተያያችሁ ራእዩ ራእይ እንደሆነ፣ vision እንደሆነ፣ dream እንደሆነ ይቀራል። ግን dream fulfill መደረግ አለበት። Vision መፈጸም አለበት።
ከምን ጋር ነው የሚሄደው ካላችሁ ከእድገት ጋር ማደግ አለብን። ዮሴፍን እንደውም አታስታውሱትም? ዮሴፍ ያየ ማግስት እኮ ነው ሌላ ችግር የመጣበት። እንደውም አንዳንድ ጊዜ ራእይ ያየሁ ያልክ ትንቢት የመጣልህ ቀን the next day ኩርኩም ጓ ትደረግ፣ የተነገረህ ሌላ፣ የገጠመህ ነገር ሌላ። እንዴ ትንቢቱ ምንድን ነበር እንደሚለው ብለህ ጌታ ይባረክ። ትንቢቱ ሌላ፣ የምታልፈው ሌላ። ግን የምታልፈው የምታልፈው ነው እንጂ መጨረሻ አይደለም። አሜን ነው። ምክንያቱም ዮሴፍ ራእይ አይቶ ለወንድሞቹ ነግሮ the next day ግን መቱት፣ ደበደቡት፣ ጣሉት ማለት ነው። ክብር ለኢየሱስ ይሁን። ራእዩ ግን ወደ ፍጻሜ መጥተዋል። ሃሌሉያ። ስለዚህ ማደግ የሚባለው ማደግህ በነገር ሁሉ ይገለጽ ዘንድ ያለ እድገት የሚሆን ነገር የለም። በ5 ዓመት እድሜ ያለ ልጅ መስራት የሚችለው የ5 ዓመት ልክ ነው የሚሰራው። የ12 ዓመት የ12፣ የ20 ዓመት የ20 ዓመት፣ ጌታ ይባረክ፣ የ30 30፣ የ40 40። ግን አንዳንዱ ዝም ብሎ ዓመት ያስቆጥራል እንጂ ስለማያድግ ተመልሶ የ20 ነው የሚሰራው። የ15 growth የሚባል ነገር አለ። በምንድን ነው ማደግ ያለብን? Well በእግዚአብሔር ቃል እውቀት ማደግ አለብን። በምን ማደግ አለብን? እግዚአብሔርን በማወቅ ማደግ አለብን። በምን ማደግ አለብን? እንደ ራእያችን በተሰጠን talent ኣችንን ማሳደግ አለብን። ስጦታችንን ማሳደግ አለብን። ኢየሱስ ክርስቶስ ጌታ ነው። በተሰጠን በዛ አቅጣጫ እንደተሰጠን በዛ area ላይ knowledge gain ማድረግ ያስፈልጋል። ክብር ለኢየሱስ ይሁን። Knowledge የሆነ ነገር ከቀን ወደ ቀን እድገታችን ላይ፣ አስተሳሰባችን ላይ፣ leadership ኣችን ላይ፣ አካሄዳችን ላይ ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Calling ህ በ business ከሆነ ከቢዝነስ ጋር በተገናኘ ሁኔታ የእግዚአብሔርን wisdom ማግኘት ያስፈልጋል። በቢዝነስም ልቀው ከሄዱ ደግሞ ማግኘት ያስፈልጋል። ጌታ ይባረክ። አሜን። በተሰጠን በዛ አቅጣጫ የእግዚአብሔርን wisdom እናገኛለን። በተጠራንበት በዛ በተለየ field ደግሞ ለማደግ እውቀትን በተጠራንበት በዛ አቅጣጫ ቀድሞውን የሄዱ በር የከፈቱ ፈርቀዳጆች የሆኑትን ኢየሱስ ጌታ ነው። አካሄዳቸውን፣ አደራረጋቸውን አሜን ነው follow አድርገን መማር አለብን። እድገት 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 ደስ አይልም? በራሱ እድገት እድገት የሚለው ቋንቋ ራሱ growth የሚል ደስ አይልም? ኢየሱስ ክርስቶስ ጌታ ነው። ከእውቀትም ቢሆን practice ማድረግ ባለብን በተገኘን ደግሞ በዛ ደግሞ ያገኘነውን እውቀት ደግሞ ጌታ ይባረክ እና ከእያንዳንዱ ቀን አትራፊዎች መሆን አለብን። እድገት አትራፊ። ኢየሱስ ክርስቶስ ጌታ ነው። በእውቀትም ይሁን በአስተሳሰብም ይሁን በ leadership ም ይሁን በ communication ም ይሁን በ management ኡም ይሁን በ prayer ኡም ይሁን በ relationship ኡም ይሁን ኢየሱስ ክርስቶስ ጌታ ነው። ማደግ አለብን። ማደግ ያለብን እንትኖች በጣም በጣም ብዙ ናቸው። ጌታ ይባረክ። እንትኖቹ ብዙ ናቸውና ደግሞ holistic እድገት ደስ ይላል። ኢየሱስ ክርስቶስ ጌታ ነው። ስንቶች ማደግን ትወዳላችሁ? ጌታ ይባረክ። ሃሌሉያ። Yes፣ የተለያየ ጊዜ የተለያየ special የሆነ ወቅቶች ላይ አንደኛው ላይ emphasis እየሰጠን አንዳንድ ጊዜ አንደኛው ላይ emphasis እየሰጠን እድገታችን ላይ መስራት አለብን። አንዳንዴ leadership ኣችን ላይ ጌታ ይባረክ። አንዳንድ ጊዜ ደግሞ ክብር ለኢየሱስ ይሁን በዛ field talent ኣችን ላይ፣ prayer ኣችን ላይ፣ የእግዚአብሔር ቃል እውቀት ላይ፣ ከሰዎች ጋር ያለው ጤናማ ግንኙነት ላይ ማደግህ በስንት በነገር ሁሉ ስለሚል ክብር ለኢየሱስ ይሁን አበጅተን growth ላይ መስራት አለብን። ከእድገታችን በላይ ተጽዕኖ መፍጠር ስለማንችል ተጽዕኖአችን እድገታችን ላይ ስለሆነ ከምንም በላይ ኢንቨስትመንት የሚያስፈልገው የእድገት ኢንቨስትመንት አንተ ላይ ስለሆነ አንተ ላይ ኢንቨስትመንት ያስፈልጋል። ኢየሱስ ክርስቶስ ጌታ። የአንተ እድገት አንተ ካደክ እዛ ጋር ይቀጥላል። አሜን ነው። እኔ ሳድግ፣ አስተሳሰቤ ሲያድግ፣ እይታዬ ሲያድግ ኢየሱስ ክርስቶስ ጌታ ነው። ስለዚህ growth የሚለውን አንዱ የምትይዙልኝ ነው። አንደኛው ነጥብ እድገት። ምናልባት አንዳንድ ሰው እኮ ሳወራ በምን ማደግ በምን ደግሞ ምንድን ነው ማድገው? Vision የሚያስፈልገው ለዛ ነው። በምን ማደግ እንዳለብን ይሰጠናል። አሜን ነው። Direction ይሰጠናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሁለተኛ vision ካልን passion ደግሞ እንላለን። Passion ደግሞ እንላለን። ቅንዓት ደግሞ እንላለን። ጌታ ይባረክ። ቅንዓትና passion አብሮ የሚሄዱ ነገሮች ናቸው። ራእይ ማለት ማየት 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 ሳይሆን በ passion ማየት። ኢየሱስ ጌታ ነው። Vision ሁልጊዜ ከ passion ጋር አብሮ የሚሄድ ነገር ነው። ለምን ካላችሁ passion ምንድን ነው? Passion ወይም ቅንዓት፣ ይሄ ሰው ላይ መቅናት ሳይሆን passion የሚለው እንግሊዝኛው ማለት ነው። ክብር ለኢየሱስ ይሁን።
እግዚአብሔር በውስጣችን ያስቀመጠውን ነገር ለማድረግ ያለ መነሳሳት ነው። ክብር ለኢየሱስ ይሁን። የትኛውም ካለን comfort zone ከሚመች ከዛ ነገር ወጥተን እንድንንቀሳቀስ የሚያደርገን ኃይል ነው passion። ጌታ ይባረክ። Passion ሰዓት እንዳናይ፣ ሰዓት አይተን እንዳንሰራ፣ ክብር ለኢየሱስ ይሁን። ሰው አይተን እንዳንሰራ፣ ነገር ግን ውስጣችን የተቀመጠውን አድርገን እንድንሰራ የሚያደርገን motto ነው። ጌታ ይባረክ። አብሮ ከማጋ መሄድ ጥሩ አይደለም። አብሮ ከማን ጋር መዞር ጥሩ አይደለም። አብሮ ከማን ጋር መቀመጥ ጥሩ አይደለም ካላችሁ passive ከሆነ ሰው ጋር፣ passionless ምንም አይመስለው ማለት ነው። ቢሰበር ምንም አይመስለውም፣ ቢነሳ ምንም አይመስለውም። ጎል ሲገባ ምንም አይመስለው ሰው አያናድድም? ኢየሱስ ብድግ ብሎ ጎል ማለት አለበት እንጂ። ጌታ ይባረክ። ስለዚህ passion ካለ ያደርጋል። ኢየሱስ ክርስቶስ ጌታ ነው። Passion ጋር vision ማለት የእግዚአብሔር ሰው ዶክተር ማይልስ ሙንሮ ሲናገር vision የምትኖርለት ነው። Of course ግን vision የምትኖርለት ብቻ ሳይሆን የምትሞትለት ነው። ስለዚህ አንድ ሰው purpose የሚኖርለትን ሳይሆን የሚሞትለትን ዓላማ ማግኘት አለበት። የሚሞትለትን ራእይ ማግኘት አለበት። ጌታ ይባረክ። ምን ማለት ነው? ለዚህ ነው ያለሁት፣ ከዚህ ውጭ ለሌላ የለው ሞታት አለው እንጂ። ጳውሎስ እንደዛ አይደል ያለው? ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። Finished። እኔ ያለሁት ለዚህ ነው። ስለዚህ በሌላ ነገር entertain አላደርግም። ሌላው ነገር ከዚህ እኔን አያወጣኝም። በኢየሩሳሌም መከራ ይጠብቅሃል። No፣ እኔ ለመከራ ብቻ ሳይሆን ለመሞት ተሰናድቻለሁ። ኢየሱስ ጌታ ነው። በኢየሩሳሌም ስለ ጌታ ስለ ኢየሱስ ስም ለእስራት ወይም ለመከራ ብቻ አይደለም፣ I'm ready to die ነው ያለው። ጌታ ይባረክ። ለዚህ purpose I'm ready to ምንም ነገር ይምጣ። ራእይ ምንድነው ካላችሁ ጌታ ይባረክ፣ ምንም ነገር ይምጣ I'm here for this የምትሉት ነው። ለዚህ ነው ይሄማ ጌታ ይባረክ የሚባል ነው። Passion እንደዛ ነው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Passion የሌለው ስራ ላይ ያለ ሰው ምን ይመስላል ካላችሁ ስንት ሰዓት ነው የሚደርሰው? አይደርስም እንዴ ሰዓቱ የሚል ሰው ማለት ነው። Passion ያለው ሰው ደግሞ ሰዓቱን አያይም። አሜን ነው። ሰዓቱ አልፏል። ኢየሱስ ክርስቶስ ጌታ ነው። Passion ከሌለህ passion ህን ፈልግ ማለት ነው፣ vision ህን እንድታገኝ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 4 ላይ ከሳምራዊቷ ሴት ጋር እናገኘዋለን። ከሳምራዊቷ ሴት ጋር ያው ደቀ መዛሙርቱ እንጀራ ፍለጋ ሲሄዱ እሱ ከሷ ጋር ነገር ጀመረና ጌታ ይባረክ አይደለ? ማነህ አንተ? አንተ አይሁዳዊ ስትሆን እኔ ሳምራዊ ስትሆን ወንድ ስትሆን ሴት ስትሆን እንዴት ታናግረኛለህ? ማነህ አንተ ስትለው አይ ውሃ አጠጪኝ የሚልሽ እሱ ማን መሆኑን ብታውቂ አንቺ እሱን በጠየቅሽው እሱ ደግሞ አንቺን ጌታ ይባረክ ባጠጣሽ ነበር። እረረረ ከየት አምጥተህ ልታጠጣ? ምን መቅጃ እጅህ ላይ አለ? ባዶ እጅህ ደግሞ ላጠጣሽ ትላለህ እንዴ? እንዴት ነው ነገሩ አለችው። ያዕቆብ አባታችን እኮ ከዚህ ነው የጠጣው፣ አንተ ከየት ልታጠጣኝ ነው? ጌታ ይባረክ። ያዕቆብ ልጆቹ ከብቶቹ ራሱ ከዚህ ጠጥተዋል፣ አንተ ከምን ልታጠጣኝ ነው አለችው። ጌታ ይባረክ። ከዚህ የሚጠጣ እንደገና ይጠማል አላት። እኔ ከምሰጠው ውሃ የሚጠጣ እሱ ግን የሕይወት ውሃውን ከሆዱ ለዘላለም ይፈልቃል ሲል ይሄን ውሃ እፈልጋለሁ፣ ኧረ አጠጣኝ አለችው። ጌታ ይባረክ። አጠጣና ከእሷ ጋር ይሄንን ልዩ encounter ኖሮት እሷን አጠጥቶ ሲጨርስ ደቀ መዛሙርቱ መጡ። ክብር ለኢየሱስ ይሁን እና ምግብ ይዘው መጥተው እንካ ብላ አሉት። ኢየሱስ በቃኝ አላቸው። ጌታ ይባረክ። እናንተ የማታውቁት የምበላው መብል ለእኔ አለኝ በላሁ አላቸው። ጌታ ይባረክ። ስለዚህም ደቀ መዛሙርቱ አይ ይሄ ሰውዬ የሆነ የሚበላ እንግዲህ ሰው አምጥቶለታል አሉ። ጌታ ይባረክ። ኢየሱስም እንደዚህ አለ፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም ፈጽም ዘንድ ነው አለ። ኢየሱስ passion ኑ የምታዩት እዛ ጋር ነው። በምንድን ነው enjoy ያደረገው? Already ከሴቷ ጋር በነበረው time በዛ satisfied ሆኗል። በዛ ጠግቧል። ምግብ አስረስቶታል። ጌታ ይባረክ። እሱም ደክሞት ነበር አረፍ ያለው አለ። ያ ሁሉ ግን ምንድን ነው ያስረሳው ካላችሁ ለምን እንደመጣ ያውቃል። አሜን ነው። የእኔስ መብል ምንድን ነው? የላከኝ። ተልኳችን ስናውቅ መብላችን እሱ ነው። Satisfaction ኣችን እሱ ነው። ኢየሱስ ክርስቶስ ጌታ ነው። Empower የሚያደርገን እሱ ነው። ምግብ የሚያስረሳን እሱ ነው። ሃሌሉያ።
እንግዲህ ሙሴም የነበረው ቅንዓት ነው የፈርዖን ልጅ ልጅ እንዳይባልና እምቢ ብሎ እንዲወጣ ያደረገው። አሜን። በኢየሱስም እናንተ ውስጥ እኮ passion አለ ለሆነ ነገር። Of course passion cultivate መደረግ አለበት። ጌታ ይባረክ። ቦታችሁን አውቃችሁ፣ ራሳችሁን አውቃችሁ፣ passion killers አሉ፣ ግን ደግሞ ጌታ ይባረክ passion ደግሞ cultivate ከሚያደርጉት ጋር ደግሞ እየተነሳሳን እየጨመርን empowered እየሆንን መሄድ አለብን። ሃሌሉያ። Vision ያለ passion ግን አይሆንም። አሜን። ኢየሱስ ክርስቶስ ጌታ ነው። ሶስተኛ፣ praise God። ሶስተኛ ጽናት ነው፣ persistence ነው። ጽናት፣ ጌታ ይባረክ። ጽናት፣ persistence። Persistence ማለት line ህን ጠብቀህ መጠብጠብ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ውስጥ በተቀመጠው በ line ህ በ track ህ እግዚአብሔር ባሳየህ። ምክንያቱም ራእይ አለ ማለት challenge የለም ማለት አይደለም። ራእይ አለ ማለት ያሉ hardship ኦች አሉ። ክብር ለኢየሱስ ይሁን። ነገር ግን በአንተ ውስጥ በተቀመጠው፣ ጌታ ይባረክ፣ በዛ calling እግዚአብሔርን እያየህ persistence ማለት ወደ ግራም ወደ ቀኝም አለ ማለት ነው። እንደዛ አይደለ እግዚአብሔር ኢያሱን ያለው? ወደ ግራም አትበል፣ ወደ ቀኝም አትበል። ግራ ምንድን ነው? ግራ ነው። ቀኝስ ምንድን ነው? ቀኝ ነው። ግራ negative ነው፣ ቀኝ positive ነው። Negative ም ዞር አያርግህ፣ positive ም ዞር አያርግህ ነው። አሜን። Negative ም positive ም ለምን? ክብር ለኢየሱስ ይሁን። Vision ላይ focus ስለሚያስፈልግ፣ መጠራት ላይ focus ስለሚያስፈልግ፣ focus ማድረግ ስላለብህ ጌታ ይባረክ፣ persist አድርገህ ትቀጥላለህ። አሜን። አንድ ጊዜ አንድ የእግዚአብሔር ሰው ምሳሌ ሲሰጥ፣ ለምሳሌ እኮ ሩጫ ላይ አሉ፣ ኃይሌ ገብረስላሴ ሲሮጥ፣ ክብር ለኢየሱስ ይሁን፣ ሁለት አይነት ሰዎች ይገጥሙታል ግራ ላይ። አንዳንዶቹ ከኬንያ ሊሆኑ ይችላሉ ተቃዋሚዎች፣ የውድድር ላይ ያለ ተቃውሞ ነው እንጂ ያው ኬንያ ወንድሞቻችን ናቸው። ግን ያው ሩጫ ላይ እንትን ስላለ ስለዚህ ሊናገሩት ይችላሉ negative ነገር። ኢየሱስ ጌታ ነው። ሌሎቹ ደግሞ ኢትዮጵያን ናቸው፣ ደግሞ positive ነገር ኃይሌ ግን ለሁለቱም መልስ ሳይሰጥ just ምንድን ነው የሚያደርገው? ይሮጣል። የዋሁ ኃይሌ ግን የዋህ ቢሆን ኖሮ ለምን ትሳደባላችሁ ብሎ ቆም ብሎ፣ አሁን እስቲ መሳደብ ጥሩ ነው ወንድማማቾች አይደለንም ቢል፣ ኢትዮጵያን ደግሞ ኦ የሀገሬ ልጆች ቢል ማለት ነው መንገድ ላይ ምን ይሆናል? ስለዚህ ምንድን ነው ማድረግ ያለበት ኃይሌ? Negative ም እንዳለ positive ም እንዳለ ያውቃሉ። Just ምን ማድረግ ነው? መሮጥ ነው። ኢየሱስ ክርስቶስ ጌታ ነው። ያለው life ሩጫ ላይ ምን መሰላችሁ? የሚወዳችሁም አለ፣ የሚጠላችሁም አለ። በቃ እሱን አውቆ የሚወዳችሁም ብዙ ሲያመሰግናችሁ ቆም ሳትሉ፣ ጌታ ይባረክ። የሚጠላችሁም ስለ እናንተ ብዙ ሲናገር ቆም ሳትሉ you just run። አሜን ነው። ሩጫውን መቀጠል ነው። ኢየሱስ ክርስቶስ ጌታ ነው። ያ እንደዛ ነው። ጌታ ይባረክ። ለምንድን ነው የጎረቤት የሚጠላን ብለህ ስቅስቅ ብለሽ ማልቀስ የለብሽም። በቃ life ላይ አሉ። ለምን እንደሆነ ሳናቅ የሚጠሉን አሉ። ያለ ምክንያት የሚጠሉ፣ ገና ስናያቸው ወይም ገና ሲያዩን mood ኣችን ማይጥማቸው አሉ። ለምን እንደሆነ አላውቅም። ለእኔም እኮ ነው፣ ለእናንተ ብቻ አይደለም። ኢየሱስ ጌታ ነው። ሃሌሉያ። አንዳንዶች ለምን እንደሆነ በማይታወቁበት ሁኔታ ለማኩረፍ ቅርብ ናቸው፣ ለመጥላት ቅርብ ናቸው። በቃ እንደዚሁ ኢየሱስ ጌታ ነው። አንድ ወቅት አንድ ቦታ እያገለገልኩ አንድ church ለምን እንደሆነ በማላውቀው አንዱ ጠመደኝ። ምንም ከሱ ጋር የሚያገናኝ ነገር የለም። ኢየሱስ ጌታ ነው። ግን በቃ life ላይ እንደዚህ አለ፣ አይቀርም። ለምን why አታምር? ለምን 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 ምን በቃ አለ። ኢየሱስ ክርስቶስ ጌታ ነው። ደግሞ እግዚአብሔር ደግሞ የሚሰጣችሁ ሰዎች ደግሞ አለ፣ አሳልፎ የሚሰጣችሁ ለይቶ፣ ጌታ ይባረክ። ሲያያችሁ አንተ ሰውዬ ዝም ብዬ ነው የምወድህ ደግሞ የሚላችሁ ደግሞ አለ። በቃ የሚወዳችሁ እግዚአብሔር ደግሞ አሳልፎ የሰጠ። ኢየሱስ ክርስቶስ ጌታ ነው። ሰሞኑ አንድ ወንድም ከእንግሊዝ ደወለልኝ፣ እንዲህ ይከታተላል። እንግዲህ እግዚአብሔር አሳልፎ ሲሰጥ በቃ ትምህርቶችን እንዳለ ሰምቷል። YouTube በሉ ምን በሉ ምን በሉ መጽሐፍ ቅድስተ ቅዱሳን በሉ ኢየሱስ ክርስቶስ እየተከታተለ በቃ አንተ እኮ ምናምን ብሎ በቃ እኔ ለሱ እንደተፈጠርኩ በቃ እግዚአብሔር ከሰጠ ምን እንላለን? ጌታ ይባረክ። አንዳንድ ከተማም ላይ ሆነ አብረህም ሆነ አብረህ ብለሆም ምን የሚል አለ። ሩቅ ሀገር ሆኖ ደግሞ ውድድ ውይ አንተ ማለት እኮ ደግሞ የሚል አለ። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። በቃ እንደዚህ አለ። ልክ ይሄኛው እንደሚወድ ደግሞ ሌላ የሚጠላ አለ። ዝም ብሎ ስም ያጠፋ አለ። ስለዚህ ምን ማድረግ ነው?
በቃ በተጠራህበት አንተ ኢየሱስ ክርስቶስ ጌታ ነው። ግራም ሳትል ቀኝም ሳትል መገስገስ ነው። ገስግስ በሉልኝ ከጎናችሁ ላለው፣ ኢየሱስ ክርስቶስ ጌታ ነው። Persistence ለ wrong ነገር ጥሩ አይደለም። በተሳሳተ መንገድ መጽናት ጥሩ አይደለም። መጽናት በትክክለኛ መንገድ ላይ ነው። Wrong መንገድ ላይ ያለ ሰው መመለስ ነው ያለበት። Repent ማድረግ አለበት። ንስሐ መግባት አለበት። Wrong የምለው ክብር ለኢየሱስ ኃጢአት ብቻ ሳይሆን ያልተጠራህበት ነገር ላይ busy መሆን የለብህም። መጠራትህ የት እንደሆነ እወቅ። ምክንያቱም ባልተጠራህበት ነገር ላይ busy የምትሆነው በሙሉ አይቆጠርም። የእግዚአብሔር ሰው ኬነት ኡልመር የሚባል እዚህ አገር እንደመጣሁ ሬማ church ተጋብዞ ሰብኮ ነበረ። ትልቅ የእግዚአብሔር ሰው ነው። ክብር ለኢየሱስ ይሁን። አንድ ጊዜ እንደዚህ ሆነ አለ። በጣም outstanding ሰባኪ ነው። Outstanding ተማሪ ነው። አንደኛ ተማሪ ነው። ከዛ በኋላ assignment ተሰጥቶ ክብር ለኢየሱስ ይሁን result ኡ ሲመጣ በጣም በጣም አስደናቂ research አርገሃል ተባልኩ አለ። በጣም ደግሞ በሚገርም ሁኔታ present አርገሃል ተባልኩ። በጣም handwriting excellent ነው ተባልኩ። ነገር ግን የሰራኸው ስራ wrong፣ ያልተጠየቅከውን ጥያቄ ነው የመለስከው፣ ዜሮ። አያናድድም? አስገራሚ research for wrong ነገር፣ ጊዜ፣ አቀራረብ፣ present ግን ያልተጠየቀውን ተመለሰ። በቃ ጌታ ይባረክ። እንደዛ መሆን የለብንም አይደል? በጌታ ፊት ለ wrong ነገር አይደለም persistence የሚለው። Line ህን እወቅ፣ መስመርህን እወቅ። እግዚአብሔር በውስጥ ያስቀመጠው በዛ። ከዛ በኋላ ምን ታረጋለህ? ትጠበጥባለህ። Persistence ክብር ለኢየሱስ ይሁን። እና የሚመጡ ነገሮች፣ ተቃውሞች፣ challenge ኦች ሁልጊዜ ስፍራችንን ማስለቀቅ ነው፣ ግራ ማድረግ ነው፣ ቀኝ ማድረግ ነው። እና ብዙዎች ደግሞ ምን ይሆናል? ደመናው እስኪሞላ ድረስ ዋጋ ከፍለው ልክ ዝናብ ሊዘንብ ሲል ያቆማሉ። እና persistence ግን የዘራኸውን አሜን ነው መከር harvest ኢየሱስ ክርስቶስ ጌታ ነው እንድታጭድ ያደርጋል። ሃሌሉያ። አሁን 12ኛ ዓመታችን ነው church ስታስቡት። ሁለተኛ ዓመት ላይ አቆመን ቢሆን ኖሮ፣ አራተኛ ዓመት ላይ አቆመን ቢሆን ኖሮ ብዙዎቻችሁ ከነጭራሹ አንተዋወቅም ነበር። Feeling ኦች፣ ተቃውሞዎች፣ resistance ነበር አለ ወይስ የለም? ግን ሁልጊዜ calling ላይ ማለት ነው። ጌታ ይባረክ። Humanly speaking የማይመስሉ ነገሮች የምናልፍባቸው ነገሮች አሉ። ሃሌሉያ። ግን እግዚአብሔር የጠራን አምላክ ደግሞ ውስጥ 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 ደግሞ ያስቀመጠብን ነገር አለ። እዛ ጋር stick ማድረግ ነው። እዛ ጋር stick ማድረግ ነው። ኢየሱስ ክርስቶስ ጌታ ነው። Harvest እያየን የምንሄደው ከ persistence ጋር ነው። ለመጀመር መጀመር ትልቅ ነገሮች አሉ። መጀመር አንድ ነገር ነው። መቀጠልም አንድ ነገር ነው። መጨረስም ደግሞ አንድ ነገር ነው። ኢየሱስ ጌታ ነው። ካለመጀመር መጀመር ይሻላል። ከመጀመር ደግሞ መቀጠል ይሻላል። ከመቀጠል ደግሞ ምን ማድረግ? መጨረስ። ስለዚህ የምንጨርስ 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 ኢየሱስ ክርስቶስ ጌታ ነው። አንዳንድ የምንሰራቸው ፕሮጀክት habit ኦች እንትኖች ላይ ማዳበር ያለብን ነገር አለ። ነገር ከጀመርኩ መጨረስ አለብኝ። አንዳንዱ ጀምሮ በመተው number one ነው። በጌታ በኢየሱስ ይሄ እናንተ ጋር አይሰራም። በቃ ይሄ ጀምሮ መተው፣ ጀምሮ መተው፣ ጀምሮ መተው እንደ culture እንደ habit የሚሆን አለ። No, no፣ ከጀመርኩ መጨረስ አለብኝ። አንድ ነገር አስቡ። ጀምሩ፣ ተምኑ፣ ተምናችሁ እዚህ ማድረግ ያለብኝ ነው በሉ። ከዛ በኋላ ግን በኢየሱስም ከገባችሁ በኋላ ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። እዚህ ማስተርሴን ጀምሬ ልክ 2014 ነበር ማስተርስ የጀመርኩት። ልክ የህንፃ ግዢ ጀምረን አንድ ዙር ሄጄ ኬፕ ታውን፣ ሁለተኛው ላይ busy ሆኜ አልሄድኩም። በቃ ከዛ busy ሆኜ ከአገልግሎት ጋር እዚህ እዛ ማለት እሺ ይሄ ነገር በቃ ልቶ ministry ብሎኝ team ኤም encourage አድርገኝ፣ ከዛም ደግሞ ከውስጤ ደግሞ no ከጀመርኩ ደግሞ ማስተርስ መጨረስ ነው እንጂ የምን ጀምሮ መተው ብዬ ጌታ ይባረክ፣ ጌታ ረዳኝ። ጉ አረኩት 2015። ሃሌሉያ። ያው ስራ ስለሆነ ጠቃሚ ነው leadership ክብር ለኢየሱስ ይሁን። በእግዚአብሔር ጸጋ ጨረስኩ። ከዛ በዚህ ሳምንት ሰርቲፊኬት መጣልኝ የ masters፣ Masters of Arts በ ministry በ leadership ማለት ነው። Graduation ይኖራል። አይዟችሁ አይዟችሁ፣ ጌታ ይባረክ። Graduation ይኖራል እና ትምህርትም ቢሆን ጀምሮ አጠቃላይ develop የምናደርጋቸው culture ኦች እኛና ልጆቻችን ላይ Give up የሚያደርግ ሳይሆን፣ ተስፋ የሚቆርጥ ሳይሆን ኢየሱስ ጌታ ነው። የሚጨርስ። እንጀምራለን፣ እንጨርሳለን። ከጎናቸው ላለው ጀምራለሁ፣ ጨርሳለሁ በሉልኝ። ጌታ ይባረክ። አሜን። ጥሩ culture አይደለም ይሄ ጀምሮ መተው፣ ጀምሮ መተው፣ ጀምሮ መተው። ከዛ በኋላ ይሄ curse አለብኝ ማለት in Jesus name curse አይሰራብህም። ሃሌሉያ። Determination። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። Life ላይ አያችሁ፣ ጌታ ይባረክ። ወደ vision ወደ ስራ ላይ ስንመጣ ማሳመን ያለብን ነገር አለ። Challenges ይኖራሉ። ጌታ ይባረክ። ግን አያስቆሙኝም። አሜን። በእኔ ውስጥ ያለው በዓለም ካለው ትልቅ ነው። እስቲ አሜን ልስማ። ለምን የሚቀጥለው ነጥቤ ኢየሱስ ክርስቶስ ጌታ ነው። Optimist መሆን ወይም ደግሞ positive attitude መያዝ ወይም ደግሞ እግዚአብሔር attitude መያዝ ወይም ደግሞ የእምነትን መንፈስ መያዝ ወይም ደግሞ የድል መንሳትን መንፈስ መያዝ ነው። ጌታ ይባረክ። አራተኛውና መጨረሻው ላድርገው። ኢየሱስ ጌታ ነው። ሃሌሉያ። ይሄ የአሸናፊነት መንፈስ፣ የእምነት መንፈስ፣ የ victory መንፈስ attitude ነው ማወራው። Yeah, challenges አሉ፣ yes አሉ። እግዚአብሔር አብርሃምን ጠርቶታል። አብርሃም ከጠራ በኋላ የገጠመው challenge የለም፣ ውጊያ የለም ነበር። ግን በእምነት ድል በመንሳት አጠናቋል አብርሃም። አሜን። ሙሴ ራሱ የሙሴ እኮ ራሱ ከግብፅ ባርነት ነፃ ያወጣው ህዝብ አይደል ያስቸገረው ራሱ። እግዚአብሔር እንኮ እንዴ ይሄ ምንድን ነው ይሄ ህዝብ የምትለኝ እኔ ወልጄዋለሁ ወይስ ምን ብየዋለሁ? አስቸገረው ራሱ ህዝቡ ራሱ የተጠቀመው አለቃ ሹመን እንመለስ ያለው ራሱ ህዝብ ነው። ኢየሱስ ጌታ ነው። እኛ ግን ከ challenge ኦቻችን በኢየሱስ ስም በላይ ነን። አሉ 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 አሉ። ይሄ ምንም የማይካድ ነው። ክብር ለኢየሱስ ይሁን። እግዚአብሔር በቃ ወደ ጌታ ስትመጣ፣ ወደ ራእይ ስትመጣ ሁሉም smooth ነው። ሁሉም እሺ ይልሃል፣ ሁሉም ይወድሃል፣ ሁሉም ያቅፍሃል። ወንጌል ስትሰብክ እሰይ ይልሃል፣ አጋንንት ስታወጣም ያቅፍሃል የሚል የለም። እንደዚህ አይነት ወንጌል የለንም። Victory ግን አለ። ተቃውሞ አለ፣ victory ግን አለ። ድል መንሳት ግን አለ። ኢየሱስ ክርስቶስ ጌታ ነው። እሱ ራሱ ምን ብለዋል? አልለቅህም ከቶም አልተውህም ብለዋልና፣ ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን አለ። ጌታ ይባረክ። በዚህ መንፈስ ነው የምንንቀሳቀሰው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጳውሎስም ሲናገር ሮሜ ምዕራፍ 8 ላይ የተለያዩ የ challenge አይነቶችን አይደለ እንደሚያስቀምጠው ክብሌ ቡፌ የተለያዩ ኢየሱስ ክርስቶስ ጌታ ነው። ምን ይላል? መከራ ይላል ቁጥር 35 ላይ፣ ወይ ጭንቀት፣ ወይ ስደት፣ ወይ ራብ፣ ወይስ ራቁትነት፣ ወይስ ፍርሃት፣ ወይ ሰይፍ፣ ስለ አንተ ቀኑን ሁሉ እንገደላለን ተብሎ እንደተጻፈ ነው ካለ በኋላ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ ምን እንላለን? እንበልጣለን አለ። ስለዚህ ከችግሮቻችን በላይ attitude ኣችን strong መሆን አለበት። አሸናፊ ነኝ የሚል እስቲ እኔ ከአሸናፊዎች እበልጣለሁ በሉልኝ። ጌታ ኢየሱስ ክርስቶስ ጌታ ነው። ራእይ ይዘን ስንንቀሳቀስ፣ እዚህ ምድር ላይ walk ስናደርግ፣ ጌታ ይባረክ፣ ሃሌሉያ። ካሉት ኃያላን በላይ ኃያላን ሆነን ነው የምንንቀሳቀሰው። በእኛ ውስጥ ያለው እሱ ኃያል ስለሆነ ኢየሱስ ክርስቶስ ጌታ ነው። ቋንቋችንን አያስቀይሩንም፣ አቅጣጫ አያስቀይሩንም። ጌታ ይባረክ። ይሄ attitude ይቻላል የሚለውን attitude፣ ይሆናል የሚለውን attitude፣ እንሰፋለን የሚለውን attitude፣ ይሳካልኛል የሚለው attitude፣ yes ወደ fulfillment ይመጣል የሚለውን attitude፣ I tell you ጌታ ይባረክ you will see የምትሉት attitude፣ አሜን ልስማ። ጌታ ይረዳኛል የሚለው attitude፣ ጌታ አሳልፎ ይሰጠኛል የሚል፣ እኔ I don't know ግን somehow ግን እግዚአብሔር በዚህ ጉዳይ ላይ ጣልቃ ይገባል የሚል attitude። ሃሌሉያ። ችግርን የማያራግብ፣ ችግርን የማያጋንን፣ ከችግሩ ይልቅ የ solution ኑን ጌታን የሚያውጅ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከእኔ ጋር ነው የሚል፣ በውሃ ባልፍ እግዚአብሔር ከእኔ ጋር ነው አያሰጥመኝም የሚል፣ በእሳትም ባልፍ እሱ ከእኔ ጋር ነው፣ እሳቱ አያቃጥለኝም፣ ወላፈኑም ወደ እኔ አይደርስም። የሲድራቅ ሚድናቅ አብደናጎ አምላክ የእኔ አምላክ ነው የሚል ኢየሱስ ጌታ ነው። ዳንኤልን ከአንበሳ አፍ የታደገ ጌታ የእኔ ጌታ ነው የሚል፣ ዳዊት የዳዊት ጌታ የእኔ ጌታ ነው የሚል፣ ሃሌሉያ፣ ጎልያዱን እዘርረዋለሁ የሚል ኢየሱስ ክርስቶስ ጌታ ነው። አልቃሻ ሆነን እዚህ ምድር ላይ walk ማድረግ አንችልም። አይደለም ራእይ መፈጸም። ኢየሱስ ጌታ ነው። የሚያስለቅስ ነገር መዓት ነው።
ኢየሱስ ክርስቶስ አይደለም ራእይ ለመፈጸም፣ አይደለም ለበረከት ለመሆን፣ አይደለም ስራ ለመስራት፣ አይደለም ለመዘርጋት፣ በሰላም ለማደር እምነቱ ያስፈልጋል፣ attitude ኡ ያስፈልጋል። ክብር ለኢየሱስ ይሁን። ካልሆነ ዙሪያችን ላይ የምናየውም የምንሰማውም ብዙ ተስፋ የሚያስቆርጡ የሚያስለቅሱ ነገሮች አሉ። እኛ ግን ጌታ ይባረክ የምናየው ነገር አለ። በእኛ ውስጥ ያለውን እናየዋለን። ከእኛ ጋር ያለውን እናየዋለን። በእኛ ላይ ያለውን ዓላማ እናያለን። እሱን እናያለን። ከችግሮቻችን በላይ እሱ ትልቅ ነው። ከ challenge ኦቻችን በላይ እሱ ትልቅ ነው። ኢየሱስ ክርስቶስ ያለዚህ attitude ፈቀቅ ማለት አይቻልም። ያለዚህ attitude አንድ እርምጃ መራመድ አይቻልም። ያለዚህ attitude አብሮ መሄድ አይቻልም። ጌታ ይባረክ። አብሮ መሄድ ደግሞ inner circle ላይ፣ አብሮ የሚያገለግሉ ላይ፣ አብረ ቢዝነስ ላይ፣ አብረ መጠራት ላይ ደግሞ መጨመር ያለብህ እንደዚህ አይነት ሰዎች ነው። ምን የሚል ይቻላል የሚል እየጠረቅ እያስተካከልክ መሄድ አለብህ። ጌታ ይባረክ። መርዝ ስለሆነ፣ poison ስለሆነ፣ ኢየሱስ ክርስቶስ ተአምር ለማድረግ ሲፈልግ የሞተችውን ሲያስነሳ የሚያለቅሱትን ምንድን ነው ያደረገው? አስወጡልኝ አይደል ያለው? ጌታ ይባረክ። ሲገባ ተኝታለች እንጂ አልሞተችም ሲል እሪ ብለው ሲያለቅሱ የነበሩ ከት ብለው ሳቁ። ያለቅሱ የነበሩ ይሁን ወይ fake ን ይሁን እንትኑ አይታወቅም። እንዴት ከት ብለው ይስቃሉ ሲያለቅሱ ቆይቶ ማለት ነው። ስቅስቅ ብለው ሲያለቅሱ የነበሩ ሞታለች ብሎ ተኝታለች ሲል ሳቁ። ከት ብለው ሳቁ። ውጡ አላቸው። እንደናንተ አይነት አያስፈልግም ውጡ ብሎ አስወጥቶ ዘግቶ ከዛ በኋላ ያመኑትን ይዞ ስራ ሰራ። ኢየሱስ ጌታ ነው። ስራ የምትሰራው ከሚያምኑ ጋር ነው። ስራ የምትሰራው ትልቅ ነገር ከሚያዩ ጋር ነው። ማርታም እንደዛ ብላ አይደል መታ ያስቸገረችው? ኧረ ይገማል፣ ይሸታል። እንግዲህ ስራ ላይ serious ስራ ላይ የሞተ ሰው ሊነሳ አልዓዛር ተብሎ እየተጠራ ኢየሱስ ክርስቶስ ጌታ ነው። ወደዛ ሄዶ እንደዛ አይነት ቦታ ላይ እንደዛ አይነት battlefield ላይ ኧረ ይገማል፣ ኧረ ይሸታል። እንግዲህ አስቡ፣ አንቺ ሴት እኮ ነው ያላት። ብታምንሽ የእግዚአብሔርን ክብር እንድታይ አልነገርሁሽምን? ሌላ ጦርነት እኮ ነው እዛ የገባው። እዛ ከፊት አልዓዛር አለ፣ እሷ ደግሞ ሌላ አልዓዛር እዚህ አለች። ኢየሱስ ጌታ ነው። ስለዚህ ምንድን ነው ካላችሁ እንደነኛ አይነት ሰዎች ምን የሚያደርጉ ናቸው? የሚጎትቱ ናቸው፣ የሚመልሱ ናቸው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እምነት የሚናገሩ፣ ትልቅ ነገር የሚናገሩ አብረውን ካሉ ጋር እሱን train ማድረግ አለብን። ኢየሱስ ክርስቶስ ጌታ ነው። ቋንቋችን፣ vocabulary ያችን፣ ንግግራችን፣ እይታችን እንደዛ መሆን አለበት። የኛ አምላክ እንደዛ አምላክ ነው። አባታችን እንደዛ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ልጆቻችን train ማድረግ ያለብን እንደዛ ነው። ልጆቻችን ከፍ ያለውን ነገር እንዲያዩ፣ ከፍ ያለውን ነገር እንዲያዩ እንደዛ በዚህ attitude ነው walk የምናደርገው። Visionary ተኩኖ አልቃሻ visionary ተብሎ ለ challenge ለጦርነት ያልተዘጋጀ አይሆንም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምክንያቱም እግዚአብሔር እኔ የነገርኩህን እስካደርግልህ ድረስ አልለቅህም ያለ እግዚአብሔር ለአብርሃም የተናገረውን ፈጽሟል። ለያዕቆብ የተናገረውን ፈጽሟል። ለይስሐቅ የተናገረውን ፈጽሟል። ለእስራኤል ልጆች የተናገረውን ፈጽሟል። ለእስራኤል ልጆች እግዚአብሔር ተስፋ ከሰጠው ነገር አንዳች ሳይፈጽም ያስቀረው ምንም ነገር የለም። ሰጣችኋለሁ ያለውን በሙሉ እግዚአብሔር ምን አድርጓል? ሰጥቷል። እግዚአብሔር ለዳዊት የተናገረውን ፈጽሟል። እግዚአብሔር በክርስቶስ አስቀድሞ ተስፋ ሲሰጥ የነበረውን ፈጽሟል። ሃሌሉያ። እግዚአብሔር በጳውሎስ አረጋለሁ ያለውን ፈጽሟል። እግዚአብሔር የሚጀምር አምላክ ብቻ አይደለም፣ ደግሞ የሚፈጽም አምላክ በእናንተ ሕይወት ዓላማ አለው። በጌታ በኢየሱስ ስም በእናንተም የጀመረውን እግዚአብሔር እስከ ፍጻሜ ድረስ በጌታ በኢየሱስ ስም ይጠብቃል። You are blessed, you are a blessing። ተባርካችኋል። በኢየሱስ ስም ለበረከት ናችሁ። በእግሮቻችሁ ትቆሙና እግዚአብሔርን ከፍ እናደርጋለን።